ዛሬ እስኪ አብረን አራስ እንጠይቅ። የናስር ታናሽ እህቱ ከወለደች 2 ወር አካባቢ ሆኗታል። እኔ ግን አንድም ቀን ጠይቂያት አላቅም፣ ያው ለቅሶ ስለነበረ ማለት ነው። ዛሬ እስኪ አብረን እንጠይቃት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ መላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እስኪ ዛሬ ሁሉም ነገር በሀገርኛ ነው ማሳያችሁ። በዚያው ሙያዬ ይፈተሻል ማለት ነው። አብረንም አራስ ቤት እንሄዳለን። ይህ ቪዲዮ like እያደረጋችሁ እስከ መጨረሻው ተከታተሉት። በነገራችን ላይ ይሄ ምጣድ የሌላችሁ ሰዎች ይሄ ምጣድ ግዙት። በጣም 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 ምርጥ ምጣድ ነው ማለት ነው። እንግዲህ እንደዚህ ደፋውት። በነገራችን ላይ በጣም ብዙ አራሶች አሉብኝ፣ ግን ደግሞ ከናስር እህት እጀምራለሁ መጠየቅ ማለት ነው። አልጠየቀችንም ብለው እንደማያኮርፉ እርግጠኛ ነኝ። ያው እንግዲህ እኔ የአባቴ 2 40 ወይም ደግሞ 80 ሳይወጣ አራስ ቤት መሄዱ ብዙም አልታየኝም። እኔም ብዙ ደስተኛ አልነበርኩኝም በዚህ ሰዓት፣ በዚህ ሰሞን ወይም ደግሞ 2017 ላይ ማለት ነው። ኢንሻአላህ ካሁን በኋላ ጠይቃቸዋለሁ ብዬ ተስፋ አረጋለሁኝ። ዛሬ እስኪ አብረን እንጠይቅ የናስር እህት ማለት ነው። እንግዲህ መሽቷል፣ ብዙም ቪዲዮ ጥራት የለውም። ሁሉ ነገር ከጨራረስኩ በኋላ በውስጥም በላይም እንደዚህ አቃጠልኩበት ማለት ነው። በነገራችን ላይ ይሄ ምጣድ እስከ 8 ኪሎ ይጨርሳል። በጣም ትልቅ ምጣድ ነው። ፉርኖ ዱቄት ሲሆን ብዙ እሳት አይፈልግም። አንዴ ከታች ታቃጥሉበታላችሁ በደንብ፣ አንዴ ከላይ ወይም ደግሞ ሁለቴ ከላይ ታቃጥሉበታላችሁ። ከዛ በኋላ ጸጥ ነው የምትሉት። እኔ ማታ ስለነበር የደፋሁትኝ እዛው አደረ ማለት ነው። መጨረሻው ታዩታላችሁ። ሀሳብ አስተያየት እንቀበላለን፣ comment እንቀበላለን። ቪዲዮውን በዚያውም like እያረጋችሁ ማለት ነው። አንዳንዴ እንደዚህ ሀገረኛ ቪዲዮዎች ስንሰራ like አድርጉልን። ከጎን ደግሞ የቡና ቁርስ የሚሆን እንደዚህ ንፍሮ እየቀቀልኩኝ ነበረ። በዚህ አጋጣሚ ንፍሮ የምትፈልጉ ሰዎች ወይም ደግሞ ንፍሮ የናፈቃችሁ ሰዎች ተፈደሉ። እኔ የንፍሮ አድናቂ ነኝ። ቡና ሳፈላ ምናምን የቁርሴ ንፍሮ ቢሆን ደስ ይለኛል፣ ስንዴና ቦሎቄ ማለት ነው። እና እንደዚህ ቀቀልኩላችሁ፣ ለቡና ቁርስ የሚሆን ነው ማለት ነው። አያምርም? ማሻአላ ማሻአላ። እሙ ቢላል ለካ እንደዚህ እንደዚህ ባለሙያ ናት ብዬ ራሴን አልሰቅልም መቼ። ያው ለራስ ሲቆርሱ አያሳንሱ ነው ነገሩ። እንግዲህ እዚህ ጋር አደረና ጠዋት ላይ እንደዚህ አወጣሁት። እንደዚህ ያወጣሁት እዚህ ጋር ነው። በቃ ጉዱ እዚህ ጋር ነው። በነገራችን ላይ የሴት ልጅ ሙያ የሚፈተሸው ሌላ ቦታ አላቅም። እኛ ሀገር ላይ የሴት ልጅ ሙያ የሚፈተሸው በዳቦና፣ ዳቦ ስላችሁ በኤሌክትሪክ አይደለም፣ በቅጠል ዳቦ ኩሽና ገብታ ምናምን ጭስ ነክቷት ምናምን በሰራችው ነገር ነው ሙያ የሚፈተሸው። አዎ እንደዛ ነው። እንዴት አያችሁት? ያው እንግዲህ እንደዚህ ሆኗል ዳቦ ማለት ነው። በጣም ተነፍቶ ነበር በጣም ማለት ነው። እኔ ልክ ልጋግር ሲሆን ደረቅ እርሾ በተን አረግበታለሁ። ከዛ በኋላ ከደፋሁት በኋላ ቅጠሉን ካለበስኩት በኋላ ቢያንስ ለአንድ ሰዓት ያህል ጸጥ እለዋለሁ፣ በደንብ እንዲያብጥ ማለት ነው። በደንብ ዳቦ ዳቦ እንዲመስል እንዲወጠር ለአንድ ሰዓት ያክል እሳት አላቃጥልበትም። እንደዚህ ይሆናል ማለት ነውና መጨረሻው እንግዲህ እንደዚህ ሆኗል። ላዩም ውስጡም እሳት አልበዛበትም። አንዴ አንዴ ይሄ ውስጡ ነው። በነገራችን ላይ ያው የዳቦ ምንነቱ የበላው ነው የሚያውቀው። አንድ ቀን እኔ ጋር ስትመጡ እንደዚህ አይነት ዳቦ ነው ማበላችሁ እናላችሁ። እንደዚህ ሆነ ዳቦዬ ማለት ነው። በነገራችን ላይ ዳቦ በቅጠል መጋገር በጣም ነው የሚቀናኝ፣ እወዳለሁ እንደዚህ አይነት ነገርና ኤሌክትሪክ አድናቂ አይደለሁም። By the way አለኝ፣ ሁሉም ነገር አለኝ አልሐምዱሊላህ። ግን እንደዚህ አድናቂ አይደለሁም። ዳቦ ስጋግር የቅጠል ቂጣም ነው ደስ የሚለኝ፣ ዳቦም ከሆነ በቅጠል ነው ደስ የሚለኝና እንግዲህ እንደዚህ ተዘገጃጀው። ዳቦዬም እንደዚህ ቡናዬም ፈልቷል። አህለን ተፈደሉ። ዛሬ ከኔ ጋር ናችሁ ፏፈሽ የምትሉትና እዚህ ጋር ደግሞ ትኩስ የቤት አይቤ እናቴ ያዘጋጀችልኝ። በነገራችን ላይ እናቴ ላሞቹ አሏት ማሻአላህና አይቤ የትም ቦታ መሄድ ስፈልግ ቂቤም አይቤም እሷ ናት የምታዘጋጅልኝ። ትኩስ የቤት አይቤ ማለት ነው። እኔ የውጭ አይቤ አልበላም በነገራችን ላይ፣ ኢማንም ብዙ አትወድም የውጭ አይቤና እንግዲህ የትም ሲሄድ እናቴ ናት አይቤ የምታዘጋጅልኝ። እንደዚህ አበባ የሆነ አይቤ አዘጋጀችልኝ እና ቅመም ምናምን አልጨመርኩበትም። ያው እኔ ቂቤ እንትና አይቤ ስሰራ ቂቤ በጣም አበዛለሁ። ቂቤ የበዛበት ነገር ስለምወድ፣ ያው እንግዲህ ብዙ ሰው ስለሚጠቀመው የሰው ፍላጎት ስለማላቅ፣ አብዛኛው ሰው ጨጓራ ይኖርበታል፣ ቂቤ የማይወድ ሰው ይኖራል ብዬ ቅመሙ ምኑ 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 ሳላስገባ ነው እንደዚህ እንትን ያልኩት። ዝም ብዬ ነጩን ብቻ ነው ይዤ ሄድኩትኝ። እዛ የናስር እናት ናቸው የሰሩት ማለት ነው። በነገራችን ላይ የናስር ቤተሰቦች ለእኔ በጣም ልዩ ናቸው፣ በጣም ማለት ነው። እና ይለዩብኛል። ከእናቴ ምንም ለይቼ አላያቸውም የናስር እናትና ያው እንግዲህ የናስር እናት ማለት አይቀርም። በጣም ጥሩ ሰዎች ናቸው። በተለይ ደግሞ እህቶቹ ለእኔ በቃ ልነግራቸው አልችልም። እኔ በጣም ነው የምወዳቸውና እኔ የትም የትም ሲሄድ የትም የሆነ ጥሩ ደስ የሚል እቃ ካየው ለእነሱ ነው የምመኘው ከእናቴ ይልቅ ማለት ነውና በቃ አለ አይደለ ውስጣቸው በቃ ደስ ብሏቸው ነው የሚቀበሉኝ። ያው ለቤቱ ብቸኛ ምንድን ነኝ? ምራት ነኝ ለጊዜው ማለት ነው። የናስር ታላቅ ወንድሙ አለ፣ ግን እሷ አሁን ከሀገር ውጭ ነው ያለችው። ለጊዜው አንድ ምራት ነኝ። ሄይ ከዛ ንፍሮዬ ደረሰና እንደዚህ በባልዲ አስገባሁትኝ። ያው እንዳይደፋብኝ በባጃጅ ስለሚሄድ የመንገድ ስላለው ፒስታ መንገድ ምናምን ስላለው ሲንገጫገጭ እንዳይበተንብኝ ብዬ እንደዚህ በባልዲ አዘጋጀሁት ለቡና ቁርስ ማለት ነው። ዛሬ በቃ ፏፊሽ ነው። ኑ ከኔ ጋራ አብረን እንሂድ፣ እንግድነት አራስ ጥየቃ አብረን እንሂድ። በነገራችን ላይ ያው አንዴ በእግር መንገዴ ለቅሶ ተፈጥሮ ነበር። በእግር መንገዴ አንዴ ጠይቂያታለሁ የልጅ ልብስ ይዤና ዛሬ ደግሞ ዝም ብዬ ቡና ጠጥቼ ለመምጣት ነው ያሰብኩት። ያው አንዳንዴ ምርጥ የባል ቤተሰብ ሲኖራችሁ ባላችሁ ከእናንተ ጋር ቢሆንም ባይሆንም በቃ ትሄዳላችሁ እነሱ ጋርና ምርጥ ቤተሰብ ምርጥ የባል ቤተሰብ ነው ያለኝ። በነገራችን ላይ ከቤተሰቦቼ አስበልጬ ማያቸው ማለት ነው እና በጣም ነው የምወዳቸው። በነገራችን ላይ ረጅም እድሜ ከጤና ጋር ለነሱ ይስጥልኝ ማለት ነው። እና ጓደኞቼ በዚህ አጋጣሚ ይሄ ፔርሙዝ ሁላችሁም ግዙት እሺ። ምርጥ ፔርሙዝ ምርጥ በጣም ወደው ዛሬ ቡና ካፈላችሁ እስከ ነገ እስከ አሁን ሰዓት ድረስ እንደዚህ ነው የሚሆነው ማለት ነው። እንግዲህ ዳቦ ሲቆረስ ይሄን ይመስል ነበረ። እንዴት አያችሁት? ሙያሺ ሙያሺ ይዘርዘርልሽ። እንዴት ነው ዳቦ? ወላሂ በጣም ነበረ። ማሻአላ ማሻአላ ማሻአላ፣ እጄ ይባረክ። በጣም ያምር ነበረ። የእውነት ላለማጋነን ማለት ነው። እንግዲህ ቪዲዮን ከወደዳችሁ like፣ ይህ ቪዲዮ በትንሹ 2000 like ማግኘት አለበት። ቪዲዮውን like እያረጋችሁ አበረታቱኝ ጓደኞቼ። ያው ከእናንተ ምንም የሚቀንስ ነገር የለም like ብታረጉ ማለት ነውና like እያረጋችሁ አበረታቱኝ። እወዳችኋለሁ። ቻው።